ይመለሳሉ እኮ፣ ምንድን ነው? ወጥተው ይመለሳሉ። ወጥተው ይመለሳሉ እኮ፣ በቃ እኮ ወጥተው ይመለሳሉ እኮ።
እኮ ወጡ እኮ።
አሁን እዛ ጋር ወላጅ ማለት ነው ሌላ ችግር የተፈጠረ መስሎት ነው የመጣው ማለት ነው። አሁን ሌላ ችግር አትፍጠሩ እናንተ ራሱ ማለት ነው። ማንም ማለት ነው። እኔ እንጃ እዛ ጋር ነው። ለምንድን ነው የሚገቡት? ሰላታቸውን ሰግደው ይመለሳሉ። ማንም አይከለክላቸውም ማለት ነው። ሌላ ታምር አንፈልግም። Secularism ቀቅለህ ትበለዋለህ። ማንም ማለት ነው። ኧረ ዘረዛ በእናትህ አይማሩ ከፈለጉ ለዚህ ትምህርት ደግሞ እንትን ይላሉ ነው። እኛ ባደግንበት መንገድ አያድጉም ማለት ነው።
10ኛ የትኛው ነው? ለምን አልነግረንም አባት?
10 እዚህ ነው፣ 12 እዛ ነው።
አሁን አስገብተዋቸዋል። ቆይ ሚኒ።
ጀመር ጸብ የሚፈጥረው ራሱ እኮ መንግስት እኮ ነው። የማይሆን ነገር እኮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰበር መረጃም፣ አዲስ አበባ ዩኒቨርሲቲ ሶላት ከለከለም። ዛሬ dorm እየተዞረ ሶላት እየከለከሉ ነው የዋሉት። ትናንት በ elementary ና በ high school ሙስሊም ተማሪዎች ላይ የተጀመረ ጉድ ዛሬ ቀን ጠብቆ ዩኒቨርሲቲ ላይ ደርሷል። Dorm ውስጥ መስገድ ተከልክለናል። ወዴት እየሄድን ነው? ከበላይ አካል ትዕዛዝ ተላልፏል። ሃይማኖታዊ ስርዓት ማራመድ ያስባርራል እያሉ እየደነፉ ነው። እረ እንጹምበት። በቀጣይ መረጃም መንግስት በግትርተኛ አቋሙ ጸንቷል። ባለፈ ሶላት በሰገዱ ተማሪዎችና ወላጆቻቸው ላይ የጥይት እሩምታ ተከፍቶ እስርና ድብደባ ከተፈጸመበት የለሚ ኩራ ክፍለ ከተማ አስተዳደር ውጪ ባሉት በአዲስ አበባ ከተማ አስተዳደር ውጪ የሚገኙት ሌሎች 10 ክፍለ ከተሞች በሚገኙ ትምህርት ቤቶች በዛሬው ዕለት ከተማሪዎች ወላጆች ጋር ሰፊ ውይይት ተደርጎ ነበር። የውይይቱ ዋና ጭብጥ የሙስሊም ተማሪዎች የሶላት መስገድና አለመስገድ ጉዳይ ቢሆንም ከላይ የስብሰባው ርዕስ ግን በተማሪዎች ውጤትና ስነ ምግባርና ሴኩላሪዝም ዙሪያ የተደረገ ስብሰባ የሚል ነበር። ከበርካታ ትምህርት ቤቶች ወላጆች የደረሱኝ መረጃዎች በብዛት ተመሳሳይ ስለሆኑ አጠቃላይ የእስከ ዛሬውን ሂደትና የዛሬውን የስብሰባ ውሎ እንደሚከተለው አስፍሬዋለሁ። አንደኛም፣ በመንግስት ደረጃ የጉዳይ ትምህርት ቤቶች ላይ በይፋ ከመነገሩ በፊት የሁሉም ትምህርት ቤት ርዕሰ መምህራን እንዲሰበሰቡ ተደርገው ስለ ጉዳዩ ተነግሯቸዋል። ይህ ሀሳብ ሁከት ሊያስነሳ እንደሚችልና ተግባራዊ ከመደረጉ በፊት እንዲታሰብበት ሀሳብ ያቀረቡ አንዳንድ ርዕሰ መምህራን ሀሳባቸው ውድቅ ተደርጓል። እንሰግዳለን ለሚሉ ተማሪዎች የሚደበድቡና የሚያስሩ የጸጥታ አካላትን ስለምንመድብ እናንተ መልእክቱን ብቻ የማስተላለፍ ኃላፊነት እንጂ ሌላ የማስገደዱን ስራ ለእኛ ተዉት የሚል ይዘት ባለው ምጸት። ሁለተኛም፣ የተልእኮ የተሰጣቸው ርዕሰ መምህራን መልእክቱን በየትምህርት ቤታቸው ማድረሳቸውን ተከትሎም እድገት ጮራ ትምህርት ቤትና ሌሎችም ትምህርት ቤቶች ላይ ግጭት በመፈጠሩ የተነሳ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የከተማዋ ሰላምና ጸጥታ አካላት ከሃይማኖት ጉባኤ አባላትና ከአዲስ አበባ መጅልስ ተወካዮች ጋር ውይይት አድርገው ነበር።
በውይይቱ ላይ ከናካቴው ሶላት መስገድ የለባቸውም የሚል አቋም ጭነው ለመሄድ ቢሞክሩም ስላልተሳካላቸው ቀድመን 9 ሰዓት ላይ እንዲለቀቁ እናድርግና ያኔ ሲወጡ ይስገዱ የሚለውን ሁለተኛ አማራጭ ጭነው ለማለፍ ሞክረው ነበረ። ይህም ስላልተሳካ በቡድን ይቅርና በተናጠል ይስገዱ በሚል አንጻራዊ ስምምነት ላይ ቢደረስም በሚዲያ የተላለፈው ግን ፍጹም ክህደት የተሞላበትና ከአንድ የመንግስት ኃላፊነት ላይ ከተቀመጡ አካላት የማይጠበቅ ነውረኛ ድርጊት ነበር። ዘገባውን ያስተካክሉ ዘንድ ከአዲስ አበባ መጅልስ ጥቆማ ቢሰጣቸውም በዛው በሀሰተኛ ዘገባቸው ላይ እንደጸኑ ናቸው። ሶስተኛም፣ ከላይ በቁጥር 2 በተጠቀሱት ስብሰባ ላይ ሌላው የተቀመጠው ሀሳብ በቀጣይ ቀናት በየትምህርት ቤቱ ከተማሪዎች ወላጆች ጋር ውይይት ይደረጋል የሚል ሲሆን እርሱም በዛሬው ዕለት በ10ሩም የከተማ አስተዳደሩ ክፍለ ከተሞች በሚገኙ ትምህርት ቤቶች ውስጥ ተካሂዷል። የሰላት የመከልከል ጉዳይ ሩቅ አያስጉዘንም፣ አያዋጣንም የሚል አቋም ያንጸባረቁ የትምህርት ቤት ሰራተኞች መድረክ እንዳይመሩ ወደ ጎን ገሸሽ ተደርገው ይህንን ጫና በግዴታም ቢሆን እናስፈጽማለን ያሉ ሙስሊም ጠል አካላት ዙሪያቸውን በጸጥታ አካላት ታጅበው ስብሰባውን በኃይል እንዲመሩ እንደተደረጉ ከአንዳንድ ትምህርት ቤቶች ያገኘሁት መረጃ ያመላክታል። በከፊል ትምህርት ቤቶች ደግሞ በትናንትናው ዕለት ከሙስሊሞች ውጭ ያሉ የሌላው እምነት ተከታዮች ብቻቸውን እንዲሰበሰቡ ተደርገው ይህንን የመንግስትን አቋም እንዲደግፉና በዛሬው ስብሰባ ላይ መስገድ የለባቸውም የሚለውን አቋም በህብረት እንዲያንጸባርቁ ተደርጎ ቀድሞ ከመመካከር ተናጋሪ ግለሰቦችም የተመረጡበት ሁኔታ እንደነበረ ተነግሮኛል። ይህን ተልእኮ ትናንት የተሰጣቸው አካላትም በዛሬው ስብሰባ ላይ የተሰጡትን ተልእኮ ሲፈጽሙ ተስተውሏል። ቀድሞውንም ሆነ ተብሎ ከሙስሊሞች እጅ ያለመቀበል ጫና በስብሰባው መሪዎች የተደረገ ሲሆን ላለማስነቃት ድንገት አንድ ሙስሊም እጅ ተሰጥቶ ሲናገር ሀሳቡን ሳይቋጭ በመሀል መንጋው ተንጫጭቶ ያስቆመበት ትምህርት ቤትም አለ። የድምጽም የቪዲዮም ማስረጃዎች ደርሰውናል። አንዳንድ የሀገራቸውን ሰላም ፈላጊ የክርስትና እምነት ተከታዮች የሙስሊሞች ጸሎት በሰዓት የተገደበ ስለሆነ በምሳ ሰዓታቸው ፈጽሞ ይመለሱ የሚል ሀሳብ ቢያቀርቡም ሀሳባቸው ውድቅ ተደርጓል። በአጠቃላይ እስካሁን ባለኝ መረጃ መሰረት ከሁለት ትምህርት ቤቶች ውጪ በሌሎች ትምህርት ቤቶች ሲካሄድ የዋለው ስብሰባ ያለ ስምምነት በዛቻ ተቋጭቷል። የተማሪዎች ወላጆች ልጆቻችን በምሳ ሰዓታቸው የትምህርት ስርዓቱን ስለማያውክ ወጥተው ሰግደው እንዲገቡ ይፈቀድላቸው ብለው በሰላም ሀሳባቸውን ቢያቀርቡም ከመንግስት በኩል የተመደቡት የስብሰባው መሪዎች ግን ውጭ ወጥተው መስገድ አይችሉም፣ ውስጥም ላይ መስገድ አይችሉም በሚል ግትርተኛ ሀሳብ ስብሰባው ያለምንም ስምምነት ተበትኗል። በአገራችን እንሰግዳለን እንማራለን በሚሉ ሰላማዊ ወላጆችና እንሰግዳለን ካላችሁ አትማሩም በሚል የመንግስት ካድሬዎች። እሺ ምን ይሻላል? ከፊል ትምህርት ቤቶች ከታች የያዝኩት ቅጽ ላይ ስብሰባውን ተሳታፊ ወላጆች ዝርዝር ብለው አስፈርመው ነበር። ሁሉም ሊባል በሚችል መልኩ የመንግስት ትምህርት ቤቶች ከነገ ጀምሮ ምሳ ሰዓት ላይ ከግቢ መውጣት እንደማይቻልና ግቢ ውስጥ ሰላት መስገድ እንደማይቻል ማስታወቂያ ለጥፈዋል። ነገ የዙሁር ሰላት ወቅት ሲደርስ ውጭ ላይ ወጥተን እንስገድ ሲሉ አይቻልም ሲባሉ ተመልሰው ውስጥ ላይ የሚሰግዱ ልጆች እንደተለመደው በጸጥታ አካላት የጥይት ጋጋታ እንዲደናገጡ ተደርገው ለድብደባና ለእስር ሊዳረጉ ነው። ይህ ከሆነና የተባለውም የእድገት ጮራ ትምህርት ቤት ክስተት ከተደገመ ግን መንግስት ግልጽ የሆነ ጦርነት በሙስሊሙ ማህበረሰብ ላይ ስላወጀ ያኔ ከፍተኛ ዳግም የሀገር ትርምስ ሊፈጠር ነው። ከቁስሏ በውል ያላገገመች ሀገር ወደ ዳግም ጦርነት ውስጥ ገብታ ምስቅልቅሏ ሊወጣ ነው። መፍትሄው ይኸው ሀገሪቱ ከሰሜኑ ክፍሏ በተጨማሪ የደቡብ ክፍሏም እየታመሰ ነው። ምዕራቡም ምስራቁም እንደዛው። ከኑሮ ውድነት ውጪ ስላለው ረገድ በአንጻሩ የተሻለውን የሀገሪቱን መካከለኛ ክፍል በዚህ በተራ ጉዳይ በማበጣበጥ ሀገሪቱን በአንድ እግሯ ከማቆም ይልቅ የእነዚህ ተማሪዎች በምሳ ሰዓት ወቅት ወጥቶ መስገድ የትምህርት ስርዓቱንም ይሁን የሌላውን እምነት ተከታይ የማያውክ ስለሆነ ለጊዜውም በሰላማዊ መንገድ መፍቀድ ነው። ለወደፊቱ ደግሞ ውስጥም ላይ በጀማአ መስገድ የሚችሉበትን ሁኔታ ማመቻቸት ነው። ይህ የማይሆን ከሆነ ግን ለሚከሰት የትኛውም ግጭት፣ የንጹሐን ደም መፍሰስና ንብረት መውደም መንግስት ሙሉ ኃላፊነቱን ይወስዳል። ሌላ ምንም አማራጭ የለም።
ይህ ቀልድ ሳይሆን የእምነት ጉዳይ ነው። መንግስት ለሀገሪቱ ሰላም ካሰበ ይህን ቢያደርግ ያተርፋል እንጂ አይከስርም። ዜጎች ጥያቄያቸውን በሰላማዊ መንገድ አቅርበው ተገቢውን ምላሽ ማግኘት ሲገባቸው ድምጻቸው በጫናና በጦር መሳሪያ ማስፈራሪያ የሚታፈን ከሆነ ግን በራሳቸው መንገድ መብታቸውን ለማስከበር ጉልበት ሲጠቀሙ ሀገር ትተራመሳለች። ይህ እንዳይሆን መንግስት ነገሮችን ቆም ብሎ እያስተዋለ ሊመለከታቸው ይገባል። በሌላ መረጃም ሩሲያ ወደ ውጭ በምትልከው ስንዴ ላይ በታሪክ ከፍተኛ የተባለ የታክስ ጭማሪ አደረገች። የሩሲያ መንግስት ወደ ውጭ በሚላከው ስንዴ ላይ የታክስ ጭማሪ ማድረጉን የሀገሪቱ ግብርና ሚኒስቴር አስታወቀም። ሚኒስቴሩ ከሀገሪቱ ወደ ውጭ በሚላክ ስንዴ ላይ የታክስ ጭማሪ ማድረጉን የገለጸ ሲሆን ይህም በዚህ ሳምንት ተግባራዊ ይደረጋል ተብሏል። በዚህም መሰረት አንድ ቶን ስንዴ ወደ ውጭ ሲላክ 101.4 ዶላር እንዲከፈል መንግስት ወስኗል። በቀጣይ መረጃም የሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላትን ሹመት በድጋሚ እንዲያጤነው ተጠየቀም። የኢፌዴሪ ሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላትን ሹመት በድጋሚ እንዲያጤነው የጠየቀው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ነው። ማህበሩ በዛሬው ዕለት ባወጣው የአቋም መግለጫ የሕዝብ ተወካዮች ምክር ቤት መጋቢት 29 ቀን 2014 ባካሄደው መደበኛ ስብሰባው የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላትን ሹመት ማጽደቁን በማስታወስ ይህን ተከትሎ አድርጌዋለሁ ምርመራ የቦርድ አባላቱ ሹመት ምክር ቤቱ መጋቢት 2013 ባወጣው የመገናኛ ብዙኃን አዋጅ ውስጥ የተካተቱት ድንጋጌዎችን የጣሰ ሆኖ እንዳገኘ ነው እየገለጸው። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በመግለጫው ተጥሰዋል ካላቸው ሂደቶች መካከል የቦርድ አባላት እጩዎችን የመመልመልና የማጽደቁ ሂደት ለሕዝብ ግልጽ በሆነ መንገድ አለመከናወኑን እንዲሁም ለቦርድ አባልነት የሚመረጥ ማንኛውም ሰው የፖለቲካ ፓርቲ አባል ወይም ተቀጣሪ መሆን እንደሌለበት በግልጽ ቢሰፍርም ሶስት የገዢው ፓርቲ አባላት የቦርዱ አባል በመሆን እንደተሾሙ አመልክቷል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ግልጽ የሆነና የማያሻማ የሕግ ጥሰት ያለበት ሲል የገለጸውን የቦርድ ሹመት ሕግን ሳይሸራረፍ መተግበር ያለመቻልን ችግር አጉልቶ ከማሳየቱን ባሻገር የኢትዮጵያን የሚዲያ እድገት በእጅጉ የሚጎዳ ነው ብሏል። ከዚህ በተጨማሪም ሕዝብን በሕግ አውጪው ተቋም ላይ እምነት እንዳይኖረው የሚያደርግ እንደሆነ እንደሚገነዘብና የሙያ ማህበሩ የሕዝብ ተወካዮች ምክር ቤት ያጸደቃቸውን አዋጆችንና ድንጋጌዎችን ተፈጻሚነታቸውን በትኩረት መከታተል ስለመቻሉ ጥያቄ የሚያጭር ሆኖ እንዳገኘ ነው እየገለጸው። በመሆኑም ማህበሩ ስለሆነም የቦርዱ አባላት ሹመትና የስራ ምደባ በአመዛኙ መስተካከል ያለበት መሆኑን በአጽንኦት ገልጿል። የሕዝብ ተወካዮች ምክር ቤት ለኢትዮጵያ መገናኛ ብዙኃን ባለስልጣን 9 የቦርድ አባላት መካከል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን፣ ቱሪዝም ሚኒስትሩ አምባሳደር ናሲሌ ጫሊ፣ ከዴሞክራሲ ስርዓት ግንባታ ማዕከል አምባሳደር ሀሰን አብዱል ቃድር እና የአዲስ አበባ ከተማ ምክር ቤት አባሏ ዶክተር አጋረደች ጀማኔ ይገኙበታል። በመጨረሻም በደብረ ብርሃን በደረሰው የእሳት አደጋ ከ7 ሚሊዮን ብር በላይ በሚገኘት ንብረት ላይ ጉዳት ደረሰም። የእሳት አደጋ የደረሰው በአንድ ግለሰብ መኖሪያ ቤትና በአንድ ዳቦ ቤት ላይ መሆኑን የሶስተኛ ፖሊስ ጣቢያ ኃላፊ ምክትል ኮማንደር ዳግም አጣለ ለፋና ብሮድካስቲንግ ኮርፖሬት ተናግሯል። የአደጋው መንስኤ የኤሌክትሪክ አጠቃቀም ስህተት ጋር የተያያዘ መሆኑን ኮማንደር ዳግም አመላክተዋል። ትናንት ከሌሊቱ 7 ሰዓት አካባቢ በደረሰው በዚሁ አደጋ 2 ሚሊዮን ብር የሚገመት አንድ ተሽከርካሪ፣ ግምቱ 1.5 ሚሊዮን ብር የሆነ የዳቦ መጋገሪያ ማሽን እንዲሁም ጄኔሬተር መውደሙ ተገልጿል። በአደጋው 13 በጎችም እንደተቃጠሉና በአጠቃላይ ግምቱ ከ7 ሚሊዮን ብር በላይ የሚያወጣ ንብረት መውደሙን የአካባቢው ፖሊስ አስታውቋል። የእሳት አደጋው የአካባቢው ተስፋፍቶ የከፋ ጉዳት ሳያደርስ በህብረተሰቡ ርብርብና በእሳት አደጋ ተሽከርካሪዎች በመታገዝ በቁጥጥር ስር ማዋል እንደተቻለ ተመላክቷል። ክቡራን አድማጮቻችን ለቀኑ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።